በቀጣይ የምናገኘው የሉኬዚ ማፊያ ቡድን አለቃ የሆነውን ቪክቶር አሙሶን ነው። ይህ ሰው ከ1986 ጀምሮ ይህን ቡድን እየመራ የሚገኝ ሲሆን በ1992 ዕድሜ ይፍታ ተፈርዶበት እስር ቤት ገብቶ እንኳን የማፊያ ቡድኑን መሪነት እንዳስጠበቀ ይገኛል። የሉኬዚ ማፊያ ቡድን ከአምስቱ የማፊያ ቡድኖች ሰላም ወዳዱና ጭምቱ የማፊያ ቡድን ተብሎ የሚወደስ የነበረ ቢሆንም ቪክቶር አሙሶ ወደ አለቃነት ከመጣ በኋላ ግን ይህ ቡድን በሁከትና በጭካኔ የተሞሉ ወንጀሎችን መፈጸም ስራዬ ብሎ ዛሬም ድረስ ቀጥሎበታል። ቪክቶር አሙሶ ወደ አለቃነት ከመጣ በኋላ በተለይ አንቶኒ ካሶ የሚባለውን ቅጥር ነፍሰ ገዳይ የእሱ ምክትል አድርጎ በመሾሙ የሉኬዚን ቡድን ዓይን ያወጣ የወንጀለኞች ቡድን አድርጎታል በማለት በርካቶች ያብጠለጥሉታል። ሙሉ ታሪኩን በመሿለኪያ ቲዩብ ያገኙታል።